ተመልሰን ተገናኝተናል። ናሁ ጉዳይ ፕሮግራማችን እንደቀጠለ ነው። ከኛ ጋር ስለሆናችሁም ከልብ እናመሰግናለን። ላሉ ችግሮች የነበሩ መፍትሄዎችን የምናቀብልበት ናሁ ጉዳይ ፕሮግራማችን የቀረጻ ሂደቱን ደግሞ እያደረገ ያለው ጎልደን ሮያል ሆቴል ላይ ቦሌ አካባቢ የሚገኘው አሪፍ ሆቴል ላይ ነው። ከቦሌ መድኃኔዓለም ወይም ቦሌ ኤድና ሞል አካባቢ ከሸገር ህንፃ ጀርባ ይገኛል ሸገር ሮያል። የሸገር ሮያል ቆይታችን ጥሩ ነው።
በጣም ዳቦ አለ። የገና መቃረብ
እንግዲህ የቱሪዝም ሴክተሩ አንደኛው እንደዚህ አይነት ያሉ የሆቴል ኢንቨስትመንቶችን ማስፋፋትና ማበረታታት ነው። Hospitality ማለት ነው። Hospitality ደግሞ ከሰላም ጋራ በጣም የሚያያዝ ነውና ሰላማችን ጥሩ ከሆነ ብዙ መነቃቃቶች ይመጣሉ። ወደ ጉዳያችን እንመለስ። የቱሪዝም ጋዜጠኞች የአቅም ግንባታ ስልጠና አዳማ ይሰጣቸዋል። ቢሾፍቱም ትላካላችሁ። ከፍ ሲል ወደ ጎንደር፣ መቀሌ ምናምን የመሄድ ችግር የለባችሁም። ግን እናሳድግ እያልን ያለነው የክልል ቱሪዝምን ሳይሆን የሀገር ቱሪዝምን ነው። የሀገር ቱሪዝምን ልምድ ደግሞ ማምጣት የሚቻለው ከሀገራት ልምድ ነው። ስለዚህ ከሀገር ወጥቶ ቢሰለጠን ወይ ከሀገር ወጥቶ ብትሰለጥኑ ጉዳቱ ምንድን ነው? ጥቅሙስ ምንድን ነው?
ምንም ጉዳት የለውም። ጉዳት የለውም። ምናልባት እንትን ነው፣ እኔ በጣም በጣም ይገርመኛል። ታውቃለህ፣ ያው እኛ ሀገር ውጭ ሀገር መሄድ ትልቅ ህልም ነው አይደል? ለብዙዎች ውጭ ሀገር ኬንያም ቢሆን። ስለዚህ በዚህ ረገድ እቅድ ይታቀድና እንደው የውጭ ሀገር ጉዞ እንኳን ይደረግ ሲባል ቀዳሚ ስም የምታያቸው ኃላፊነት ላይ ያሉ ሰዎች፣ ከስራው ጋር አንዳንድ ጊዜ ግንኙነት የሌላቸው ሰዎች፣ አንዳንዴ ደግሞ ባይሄዱ ችግር የሌለባቸው ግን ለሌላው እድል ቢሰጡ ጥሩ ነው የሚባሉ ናቸው። የአንድ መስሪያ ቤት የውጭ ሀገር ጉዞንም ከመስሪያ ቤቱ ውጭ ባያልፍ የሚመርጡ ናቸው። አንዳንዴ እንደ እድልም እኛስ ያው ጋዜጠኞች ነን፣ በራሳችንም ተጻጽፈን እንሞክራለን። Plus ደግሞ ውጪ ከ ministry ው የአጋር ነህ እንጂ ባለቤት ላትሆን ትችላለህ። የሀገሩ ዓለም አቀፍ ቱሪዝምን እንቅስቃሴ ማወቅ ኖሮበት የኢትዮጵያን ቱሪዝም ከፍ ያደርጋል ተብሎ የሚታሰብ expert level ላይ ያሉ ሰዎች እንኳን ውጭ ሀገር ሲሄዱ ብዙ አትመለከትም። እና የውጭ ሀገር የመሄድ አባዜያችን ወይም ደግሞ ያለመጥገብ ስሜት አለብን እና ሚዲያው ግን ሌላ ምንም አማራጭ የለውም። ከዚህ በፊት እኮ የ World Tourism Organization ዋና ስራ አስፈጻሚ በመጡበት ጊዜ የመጀመሪያው ነገራቸው እሳቸው በዞሩበት ሀገር ያዩትን ልምዳቸው ማሳየት ነበር። ሚዲያውንም በዚህ ረገድ ደግፋለሁ ብለው ነበረ። ስለዚህ ውጭ ሀገር ልኮ ሰውን ጋዜጠኛውን ማብቃት ማሻሻል የኢትዮጵያን ቱሪዝም በምን ልክ ከፍ ሊያደርገው እንደሚችል መገመት ትችላለህ። የውጭውን exposure የውጭውን ልምድ አይቶ መምጣት ለአንድ ጋዜጠኛ ምን ማለት እንደሆነ ሊገባ ይገባል። ከዛ ባሻገር ደግሞ የምትልከው ሰው በትክክል ቱሪዝሙ ላይ የሚሰራ፣ ቀጣይ ዓላማህን የሚያስፈጽምልህ አካል ሲሆን ደግሞ አብሮ ተጋግዞ የመስራቱ ነገር ላይ ከፍ ያደርገዋል። ሌላ ከዚህ የተለየ ምንም ጥቅም የለውም። አፋር መሄድም ሌላ ውጭ ሀገር መሄድም ከምትሰራበትና ከምትተገብረው ነገር አንጻር ለእኔ ልዩነት የለውም። ልዩነቱ የምታገኘውን ልምድ የምትጠቀም ከሆነ። ስለዚህ እንደዚህ አይነት ልምዶች ከባህልና ቱሪዝም አንጻር ከሚዲያዎች አንጻር ምንም እድል የማይሰጥበት ነው። ምንም ማለት ይቻላል። ምንም ሙከራዎች ይደረጋሉ። ዜናዎች ሲኖሩ፣ ፕሮግራሞች ሲኖሩ አብሮ የሚሄድ ነገር ትመለከታለህ። ጥቂት፣ በጣም በቁጥር ጥቂት የሆነ ያውም የተመረጡ ሚዲያዎች ናቸው። እንግዲህ የአሰራርም ችግር አለብን የሚሏቸው ነገሮች አሉ፣ ሌሎችም ነገሮች አሉ። ግን ምንም አይነት የውጭ exposure እንዲኖር ከሚዲያው ጋር ተያይዞ የተሰራበት ነገር የለም። ይሄን ለማድረግ የእኛ ጥረት አለ ወይ ብለን ራሳችንን ከተመለከትን በጥያቄ ነገር የጠየቅናቸው ጥያቄዎች ነበሩ። እነዚህን ጥያቄዎች የመተግበር ችግሮች አይተናል። ከፍላጎትም ይመነጫል፣ ካለመረዳትም ይመነጫል፣ ከሌላ ምክንያት አንጻር ሊመነጭ ይችላል። ዞሮ ዞሮ ጋዜጠኛውን ማብቃት፣ ሚዲያውን ማብቃት ማለት የኢትዮጵያን ቱሪዝም አሁን ካለበት ከፍ ባለ ደረጃ መምራት እንዲችል ማገዝ መቻል ነው ብዬ ነው የማስበው። ለዚህ የምታደርገው ኢንቨስትመንት ያን ያህል ከባድ ኢንቨስትመንት አይደለም። ለምሳሌ አሁን በቅርቡ ወደ ቻይና ተልከዋል አይደል? በጣም በርካታ ጋዜጠኞች። ከዛ ውስጥ እንደው ቱሪዝም ላይ የሚሰራ አንድ ሰው ሄዷል ብለህ ብትል ማንም የለም። አንዳንዶች የተሰጡት training ኦች የሚዲያ training ኦች ነበሩ። ከቱሪዝም ጋር የተያያዘ ስልጠናዎች የተሰጡባቸው ሁኔታዎች እንደነበሩ ሰምተናል። ከዚህ ጋር የተያያዘ ቅርርብን እንኳን ፈጥሮ እንደዚህ የማድረግ ነገር አትመለከትም። እና እንደ ሰው ለዚች ሀገር የቱሪዝም እንቅስቃሴ እንደሚለፋ ግለሰብ፣ ከዛም ባሻገር እንደ ሚዲያ ባለሙያ ለምን ብለህ ትጠይቃለህ። ይቺ ሀገር በእነዚህና በእነዚህ አስተሳሰቦች መካከል የእኛም አስተሳሰብ አለበት ወይ ብለህ ስትጠይቅ አይ እየታየን አይደለም የሚል ነገር ትመለከታለህ።
ብዙ የሚያስገርሙ ነገሮች አሉ። እኔ አንድ ሚኒስቴር መስሪያ ቤት ሲያስብ እንደ ግለሰብ ካሰበ በጣም ውድቀት ነው። ባይመራን ወይም ባይመራኝ ይሻለኛል። እንደ ሀገር ነው መታሰብ መቻል ያለበት። ሀገር አንድ ስራ አስቀምጣ ከሆነ እሱ 10 ሰርቶ ዘጠኙን ከአንድ ጋራ ማወዳደሪያ ከሆነ ይሄ ሞት ነው። ምክንያቱም እኔ 100 200 እንዲሰራ ነው የማስቀምጠው። ለዛ እንዲሰራ በጀት ሰጥቼዋለሁ፣ እንድጠበቅ መሳሪያ ሰጥቼዋለሁ፣ እንዲሄድበት ብዙ ነገሮችን ሰጥቻለሁ፣ ጊዜም ሰጥተናል። ምንም ይሄ ምንም የሚያጠራጥር ነገር አይደለም። በሀገራችን ሚኒስቴር መስሪያ ቤት በተለይም አሁን ቱሪዝሙ ጋር እያነሳን ስለሆነ አንድ የቱሪዝም ኃላፊ መድረክ ላይ ቆሞ ይቺን ነገር እንዲህ አድርገን ብንሸጣት እኮ ብሎ ሀሳብ ሲሰጥ በጣም እናደዳለሁ። ምክንያቱም ያመጣ ነው ሸጦ እንዲያሳየን ነው እንጂ ሀሳብ እንደ ተራ ሰው ቁጭ ብሎ ይቺ ነገር ብትሸጥ እኮ ብሎ የሚያወራ ሚኒስትር ወንበሩ ላይ መቀመጡ በራሱ ማፈር መቻል አለበት። የኢትዮጵያን ሕዝብ አደራ አልተቀበለም ብዬም ነው የማስበው። ግን አሁንም ይሄንን እንኳን እየሰማን ለቀጣይ ጊዜ ወንበር ላይ ለመቀመጥ እድሎችን እናመቻቻለን። ምን ሰርተን ነው ለሀገር? ጠዋት ወጥቶ ማታ መግባት፣ ማታ ወጥቶ ጠዋት ድጋሜ መመለስ፣ የ routine የሆነ ስራ ለምንድን ነው ያንን ማድረግ ያቃተን? ማለት ተሽጦ ተሰርቶ ማሳየት ያቃተን? በቅርቡ እንኳን ጠቅላይ ሚኒስትር አብይ አህመድ ምናልባት ከእሳቸውን ስም እንግዲህ ደጋግሜ አነሳለሁ በግል እንዳይያዝና እየሰሩ ስላሳዩን ነው። የአንድነት ፓርክን ማየት እንችላለን። የአንድነት ፓርክ ሁላችንም የምንደመምበት ግን በእጃችን የነበረ ነው። ሰርተው ስላሳዩን ነው። ሚኒስቴር መስሪያ ቤቱ እንደዛ የሚታይ ለውጥ ወይም ደግሞ ሚኒስትሮቻችን በየቦታቸው እንደዛ የሚታይ ለውጥ ለምን ማሳየት አቃታቸው? እንደ ተራ አሉባልተኛ ይቺን ብንሸጣት ከማለት ግላዊ ሀሳብ ባለፈ።
እንግዲህ እሱን እነሱ ይመልሱት፣ ያው እነሱ ባሉበት ነገር እንትን ስለሚሉ የኔ እይታ ግን
አይ ማመላከትም አለባችሁ እኮ እናንተም የቱሪዝም ጋዜጠኛው የፎረሙ ቅርብ እኮ ናችሁ።
አዎ፣ አይ
በእቅፍ ውስጥ እኮ ያላችሁ ናችሁ።
እኔ ከእቅዳቸው ነው የምነሳው
እኮ። ሲሞቃችሁ እኮ እናንተም ከስብሰባዎቻቸው ጋር አብራችሁ ታጸድቃላችሁ፣ ትዘግባላችሁ ወይም የጸደቀ
ብለን እናደርጋለን እኮ በየምናገኛቸው ነገሮች መስተካከል ያለባቸው። እኔ የማፍርበትን ነገር ልንገርህ። በ transformation ሁለተኛው እቅድ ላይ 2.2 ሚሊዮን አካባቢ ቱሪስት እንደርሳለን ነው ፕላኑ። Still 1 ሚሊዮን መግባት አልቻለም። ጣር ነው። ከአፍሪካ ሀገራቶች ካለን ሀብት ጋር ስንነጻጸር የምንገናኝ አይደለም። ከሚሰራው አጠቃላይ እንቅስቃሴ ጋር ተያይዞ ስታወዳድረው ቱሪስቱ የማይመጣበት የራሱ የሆነ ችግር አለ ወይ ብለህ እስክትጠይቅ ድረስ የምትገረምባቸው ነገሮች አሉ። የ hospitality ውም ቢሆን ኢንዱስትሪ ከፍ ባለ ደረጃ ቁጥሩን ጨምሮ መጥቷል አይደለም? አዲስ አበባም ቢሆን የተወሰኑ ቦታዎች ያው star ያላቸው ሆቴሎች እየተፈጠሩ ነው። ስለዚህ በዚህ ልክ ቁጥሩ ማደግ አልቻለም። ምንድነው የሚታየኝ? እንደ ተቋም የያዙት እቅድ አለ። እቅዱን ግን መተግበር አልቻሉም። የኢትዮጵያን ቱሪዝም በሚሊዮን ቁጥር ከፍ የሚያደርግ ስራ መስራት አልተቻለም። ይሄ ደግሞ ማንም ላይ የሚወድቅ አይደለም። ማስተባበሩ ላይ መስራቱ ላይ ያሉት ተቋማቶች የመስራት ድክመት ነው ብዬ ነው የምወስደው። እንደነገርኩ በእቅድ ደረጃ ችግር የለበትም ሚኒስቴር መስሪያ ቤቱ። በጣም የሚደንቀኝና የሚገርመኝ ነገር የተጠና ጥናት ብዙ ነው። አንዳንድ ጊዜ ደግሜ ሲሄድ የተጠናው ጥናት ድጋሚ እንዲጠና ውይይት የሚደረግበት ሁኔታ ታያለህ። ስለዚህ ይሄ filing system ኡ ላይ የነበረው ነገር ምንድነው፣ ጉድለታችን ምንድነው ብሎ ውስጥ ገብቶ የመመዘን ነገር አታይም። ዘርፉም ቢሆን ያሉት ባለሙያዎች ቀላል የሚባሉ ሰዎች አይደሉም። በጣም ጥሩ ጥሩ የሚባሉ ባለሙያዎች ያሉበት ነው። የማቅረብ አብሮ የመስራት ፍላጎት ግን አታይም።
እኮ እሱ ላይ ስናነሳ ባለሙያዎች አሉ። ለምሳሌ ከ MICE ኢንዱስትሪን እኮ በሀገር ደረጃ አይደለም እየመራን ያለ ነው፣ በግለሰብ ደረጃ ነው። በጣም ትልቁን ነገር እያመጣ ነው። አቶ ቁም ነገር ተከተል ይባላሉ። በሀገራቸው ምን ብሎ አልፎ ተርፎም እኮ አዳራሽ እንኳን ስንሰርዝባቸው እናያለን። በጣም በሚያሳዝን መልኩ ይህንን መቼ ሰርተን ነው በደንብ እንጠያየቅ ከተባለ ምናልባት እናሻሽል እንተጋገዝ ነው እንጂ እንጠያየቅ ከተባለ ብዙ የምንጠያየቅባቸው ነገሮች አሉ። ከሚኒስቴር መስሪያ ቤቱ ይልቅ እኮ ተቋማት በጣም የሚሞቱ የሚለፉበት አለ። በቅርቡ ያየነው የ700 ዓመት ታሪክ ያላትን ከአንድ ሀገር የሚያህል ታሪክ ያላትን የጎንደር ዩኒቨርሲቲ ነው ይሄንን ሲያደርግ የነበረው። በተለያዩ ቦታዎች ተቋማቶች የሚያደርጉበት አንዳንዴ እንደውም ሚኒስቴር መስሪያ ቤቱ ሳያቅ የሚደረጉ የሚኒስቴር መስሪያ ቤቱን ተተክቶ የሚሰሩ ስራዎች አሉ። አለመቀናጀት ነው ይሄንን የሚያሳየው። ስለዚህ አቅም አልታጣም፣ የማስተባበር አቅም ነው ማለት ነው።
ምንም እሱ እኮ ልዩነት የለውም። አንዳንዴ ባለቤት የለውም እኮ ትላለህ ሴክተሩ። እንቅስቃሴዎቹን ማንም ሊሰራው ይችላል። ጎንደር ዩኒቨርሲቲም ቢሰራ ለሀገር ነው የሚሰራው፣ ችግር የለውም። ሌላ የሚሰራው ለሀገር ነው የሚሰራው፣ ችግር የለውም። መስራቱ አይደለም መቀመሩ ነው። ወደምትፈልገው ነገር drive ያደርገኛል ወይ፣ ወደምፈልገው ነገር ያደርሰኛል ወይ፣ የተሰራልኝ ስራ ምኔን አቅልሎልኛል የሚል ነገር ግን አታይም። እንደውም አንዳንድ ጊዜ የ credit ሽሚያ ታያለህ። ቅድም እኮ ነገርኩ፣ የተጣሉት የመሰረት ድንጋዮች ብዙ ናቸው። ሰዎች ባዩ ልክ ችግር ፈተዋል እኮ። ለምሳሌ አንድ ሙዚየም ጋር ሄደን የሙዚየሙ አስጎብኚ ባለፈው አብረን ነበርን አይደል? ጎንደር ላይ ምን ያህል ሀብቶች ምን ያህል ብራናዎች መሬት ተቀብረው እየተቀመጡ እንደሆነ ይሄንን የሚያውቅ የባህልና ቱሪዝም ሚኒስትር እነዚህን ሀብቶች የመጠበቅ የማስቀጠልና ለትውልድ እንዲቆዩ የማድረግ ስራ ለማንም መጠየቅ አይገባውም።
አዎ፣ ግን እዛ ላይ ያየነው እንደውም አሳዛኝ ነገር ከአማራ ክልል ባህልና ቱሪዝም ምክትል ስራ አስኪያጁ ነበሩ ሲናገሩ የነበሩት። ፖለቲከኛ ናቸው፣ ወደድንም ጠላንም እነዛ ያ አመራር ግን ለህዝቡ ምላሽ ሲሰጡ የነበረው መንግስት ፊቱን ትኩረቱን አዙሮልናል፣ ለፖለቲካዊ ትርፍ ይሁን አይሁን ባናቅም ነበር ያሉት። ለፖለቲካዊ ትርፍ ከሆነም የትኛው መንግስት ነው ብሌን የምናደርገው? ህዝብን ከህዝብ ለምን እናጋጫለን?
እስቲ ያትርፍ መንግስት፣ አንተ ስራና መንግስት ያትርፍ።
ራሳቸው አመራር ናቸው። ስለዚህ የራሳቸውን የክልል ጥያቄ መመለስ ካልቻሉ ወደ ፌዴራል ወርውሮ ፌዴራል ላይ ያለውን ወይም ሌላ ክልል ላይ ያለውን ለምን ከዛ ህዝብ ጋር ያጋጩታል? አመራሩ ከፖለቲካ ለምን አይጸዳም? ለህዝብ ለምን በስነ ስርዓቱ አያገለግልም?
እሱማ የተቀደሰ ሀሳብ እኮ ነው። እኔ ቅድም ስለ የነበረው እኮ እዛ ጋር የሚቀመጠው ሰው ባለቤት ከሆነ ችግር የለውም።
አዎ፣ ይሄንን ሀሳብ ክቡራን ተመልካቾቻችን ምናልባት ጎንደር ጎርጎራ ላይ የነበረውን የደብረ ሲና ማርያም 700ኛ ዓመት መከበርን ተከትሎ ከማህበረሰቡ ለተነሳው ጥያቄ የአማራ ክልል ባህልና ቱሪዝም ቢሮ ምክትል ቢሮ ኃላፊ የሰጡትን አጭር ማብራሪያ ወይም የተናገሩትን ለማጣቀሻ ያህል ተመልክተን እንመለስ።
1700 ዓመት 1600 ዓመት ያስቆጠረ ቅርስ እየወደመ እያየ ሰው አዲስ ቤተክርስቲያን ለመስራት ግን ሲረባረብ አንድ ጥሩ ማሳያ ያየሁት መርጦ ለማርያም ነው። ለምሳሌ እዛው ቅርሱ ግን ትልቅ ህንፃ እየተሰራ ነው። ለዛ በሚሊዮን እየወጣ ነው። ያ ቅርስ ደግሞ እየፈራረሰ እየወደቀ ነው። የሆነ አካል መጥቶ ወይም ከሰማይ የሆነ ነገር መጥቶ ወይም መንግስት መጥቶ እስኪጠግነው ይጠበቃል ማለት ይሄ መስተካከል አለበት። መንግስት ድርሻው መወጣት የለበትም እያልሁ አይደለም። ዋናውን ድርሻ መውሰድ ያለበት መንግስት ነው። ዋናውን ግንዛቤ መፍጠር፣ ነገሮችን ማስተካከልም፣ መዳረሻን ማልማትን በለው ወዘተ መውሰድ ያለበት መንግስት ነው። ግን ያለ ሁሉም ድርሻ ቅድም እንዳልኩት ምሉዕነት የለም። ምሉዕነት አባቶች ሊያርሙኝ ይችላሉ። መሟላት ነው አይደል? የጽድቅም ህይወት እኮ የምናፈቀው መሟላት ነው። መሟላት ህይወት ምሉ ሆና የምትኖርበት ህይወት ማለት ነው የጽድቅ ህይወት። ያ ምሉዕነት የሚመጣው በሁሉም ድርሻ ነው ብዬ አምናለሁ። እና ያለ ሁሉም ድርሻ የሚሆን ነገር ስለሌለ መስተካከል አለበት። መንግስት አሁን ላይ ትንሽ ትኩረቱን እየመለሰ ነው። ለፖለቲካዊ ጥቅም ሊሆን ይችላል፣ ለሌላም ሊሆን ይችላል። እሱ አይደለም ጉዳዩ። ግን ብረትን መቀጥቀጥ እንደጋለ ነው አይደል? ትንሽ ትኩረት በታየ ቅጽበት ሌሎች ገፊ ነገሮች መኖር አለባቸው። ልክ እንደ ጎንደር ዩኒቨርሲቲ ጥናቶችን በማቅረብ ክፍተቱን ማሳየት፣ መፍትሄውን ማስቀመጥ። እንዲሁ ዝም ብሎ የመንግስት ቤት ሲባል የተለየ እንትን አይደለም እኮ፣ ባዶ ነው ብትገቡ ምን አለ? ባለሙያው ያለ ምሁራኑ ያለ ከመንግስት ቤት ውጭ ነው እንደውም በአብዛኛው። ስለዚህ ክፍተቱን ማሳየት፣ አማራጮችን ማመላከት፣ መፍትሄውንም ማሳየት ያስፈልጋል። ያንን የማስተግበር ደግሞ ወደኛ ይመጣል ማለት ነው።
ተመልክተን ተመልሰናል። ወደ ውይይታችን እናምራ።
እሱ ነው ባለቤት የሚሆን ባለሙያ የሆነ ነገር እኮ አሁን ምናልባት በመቀራረብ ደረጃ ከሙያ በትክክል የቱሪዝም ሙያ ውስጥ አሉ ባይባልም ዶክተሩ ትንሽ ቢሆን የመቀራረብ ነገር አለ። ተስፋ እናደርጋለን ለውጥ ይመጣል ብለን። በሳቸው የሚመጣውም ለውጥ እንደ ባለሙያ ነገሮችን አይቶ መዝኖ የሚፈታበት ሁኔታ ይኖራል ብዬ አስባለሁ። ደግሞ እንደ ልምድም የአማራ ክልል ባህልና ቱሪዝም ኃላፊ ስለነበሩ እዛ ላይ የነበሩትን ነገሮች ተመልክተዋል ብዬ አስባለሁ። ዞሮ ዞሮ totally የኢትዮጵያ ቱሪዝም እንቅስቃሴ ከሀብቶች አንጻር ስንመለከተው ባለቤቱ ማንም ይሁን ማንም ከፍተኛ ጉዳት ላይ ነው ያሉት። የምንሰማው በየቀኑ ይሄ ተለወጠ፣ ይሄ ተሻሻለ የሚል ነገር አላየንም። ጠቅላይ ሚኒስትሩ ወደ ፈረንሳይ ባደረጉት ጉዞ ላይ እኮ የላሊበላን ኃላፊነት ተሸክመው ሄደው አንድ ነገር ይዘው መጥተዋል አይደል? አሁን ላሊበላ ይቀየራል ይሻሻላል ብለን የምንጠብቅበትን ትልቅ ነገር ይዘው መጥተዋል። አንድ ሚኒስትር በዚህ ልክ አንድ ነገር ማምጣት መቻል አለበት። አንድ ነገር ማምጣት መቻል አለበት። ሀገር ውስጥ እንደኔነት ስሜት፣ እንደ ባለቤትነት ስሜት በሁሉም ቦታ ላይ የሚወደድ የሚፈቀር እሱ ሲመጣ ደስ የሚልህ አይነት መሪ መሆን መቻል አለበት። ፖለቲካ ስላልሆነ ቱሪዝም ባህል ፖለቲካ አይደለም በባህሪው። ቅድም ስንል እንደነበረው የሰላም ኢንዱስትሪ ነው፣ ድንጉጥ ኢንዱስትሪ ነው። የሆነ ነገር ኮሽ ሲል የሚደነግጥ ሴክተር ነው። ስለዚህ በዚህ ልክ የሚወደድ የምትቀበለው አይነት መሪ ያስፈልገናል። ወደ ህብረተሰቡ ወርዶ ወደ ህብረተሰቡ ዝቅ ብሎ መስራት የሚችል፣ ጉዳዩን የሚሰማ፣ ጉዳዩን ለመፍታት የሚጥር መሪ ያስፈልገናል። እሱን ተስፋ እናደርጋለን እሱ ነገር ሲመጣ።
ከልብ አመሰግናለሁ። ወደ ማጠቃለያ ሀሳብ ቀረ የምትለው ነገር ካለ እሱን እድል እንስጥና ውይይታችን በዚህ እናብቃ።
እንግዲህ እኔ መጨረሻ ቀረ የምለው ሁልጊዜ ከአስተሳሰቦች ጋር የግለሰቦች አስተሳሰብ ወይም የአንድ ተቋም አስተሳሰብ ሊኖር ይችላል። አስተሳሰቦች ሲጠራቀሙ ሲበዙ ግን የተሻለ የመሰማት እድል ይኖራቸዋል። ሴክተሩ ላይም ያሉት እንቅስቃሴዎች ከነ ችግሮቻችን፣ ከነ ድክመቶቻችን፣ ከነ ማጣታችን፣ ከነ ማግኘታችን መጠናከርና አንድ መሆን ይገባናል ብዬ አስባለሁ። ስለዚህ ሁሉም እዚህ ላይ የሚሰራ ሰው፣ አዳዲስ የሚመጡን ሰዎች በጋራ ተሰብስበን የኢትዮጵያ ቱሪዝም እንቅስቃሴ ላይ ከኛ ከሚኒስትሮቹ እንለያለን፣ እኛ ከኃላፊዎቹ እንለያለን። ምክንያቱም ተቆርቁረን በራሳችን ስሜት ሙያችን የሚፈቅደውን ነገር ነው ማበረከት የምንፈልገው። ስለዚህ ለሙያችን በተሰጠን ግዴታና ኃላፊነት መሰረት አንድ ሆነን ተባብረን ጠንክረን መስራት ይገባናል። ያንን ካደረግን የኢትዮጵያ ቱሪዝም በማንም ላይ መሰረት ያደረገ አይደለም፣ በስራ ላይ ነው መሰረት ያደረገው። ነገ የተሻለ ነገር እናያለን ብዬ አስባለሁ።
አመሰግናለሁ።
እኔም አመሰግናለሁ።
ክቡራን ተመልካቾቻችን፣ ላሉ ችግሮች የነበሩ መፍትሄዎችን የምናቀብልበት ሳምንታዊ ናሁ ጉዳይ ፕሮግራማችን በዚሁ ተጠናቋል። ይህን የቀረጻ ቦታ የተባበረን ጎልደን ሮያል ሆቴል ነው። ጎልደን ሮያል ሆቴል ቦሌ ኤድና ሞል አካባቢ ከሸገር ህንፃ ጀርባ ቴሌ መድኃኔዓለም ፊት ለፊት ይገኛል። ሸገር ሮያልን ከልብ እናመሰግናለን። ሳምንት በተመሳሳይ ሰዓት ሌሎች ጉዳዮችን ይዘን እንመለሳለን። እስካሁን ባነሳነው ሶስት ክፍል ላይ ምላሽ መስጠት የሚችሉ የባህልና ቱሪዝም ሚኒስቴር መስሪያ ቤት እንዲሁም ሚኒስትሯን፣ ከሌላ በኩልም ደግሞ ሚኒስትር ዴታዎችንም ጥሪ እያደረግን ነው። ምላሽ ይሰጡናል የሚል እምነትም አለን። ስለዚህ እነርሱ ፈቃደኝነታቸውን ገልጸውልን ጊዜ ባመቻቹልን ሰዓት ደግሞ ፕሮግራሙን ቀርጸን ዳግም ወደ እናንተ የምንመለስ ይሆናል። የፕሮግራሙ አዘጋጅና አቅራቢ ነጋሽ በዳዳ ነበርኩኝ። ከሳምንታዊ ናሁ ጉዳይ ፕሮግራማችን ተሰናብተናል። መልካም ጊዜ።